بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد. يقول الله عز وجل في محكم تنزيله: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون። ውድ ተመልካቾች፣ ኢንሻአላህ በአላህ ፈቃድ እንግዲህ ወዘኪር አስታውስ፣ ማስታወስን ምእመናንን ትጠቅማለች በሚለው የዛሬው ትውስታችን የሚሆነው ዘካት አልፊጥር ነው። ስለ ዘካት አልፊጥር ነው ትንሽ ነገሮች እንላለን ቢኢዝኒላህ። ኢዘን ሚን ረሕመቲላሂ ተባረከ ወተዓላ ከአላህ እዝነት በእኛ ላይ أن شرع لنا ለእኛ ደነገገልን አላህ عز وجل من العبادات ከዒባዳዎች በኩል ما نكمل به بها النقائص يعني ያጎደልናቸው ነገሮች ካሉ በእነሱ የምንጠግንበት፣ في أدائنا الفرائض ፈርዶችን በመወጣት ላይ፣ والواجبات ግዴታ ነገሮችን የመሳሰሉት። مثلا فالنوافل ምሳሌ ነዋፊል ሱና ሰላቶች يعني ترقع بعض الخلل ከፊል ክፍተቶችን ይጠግናሉ። ማለትም الواقع في الصلاة ሰላት ውስጥ የተከሰቱትን። وهكذا እንደዚሁ ደግሞ ዘካተል ፊጥር ደግሞ ዘካተል ፊጥርን ማውጣት تطهر الصائم ጾመኛን ታጸዳለች። ጾመኛ وتكمل صومه ጾሙን ሙሉ ታድርግለታለች፣ ያኒ ታሟላለታለች ማለት ነው። ሌላው ምንድን ነው የዘካተል ፊጥር ዋነኛው ሕክማው ደግሞ አንደኛው أنها طعمة للمساكين ለምስኪኖች ምግብ ነው። ያኒ ምግብ ትሆን ዘንዳ ነው ዘካተል ፊጥር የተደነገገችው። ያኔ في يوم الفرح والسرور በዕለተ ደስታና በማናቸውም ነገሮች ላይ ለመሳኪኖች ምግብ ትሆን ዘንዳ ተደንግጋለች። ይህቺ ማለትም ጾመኛውን ከራስን ከማጥራት አልፎ የጾሙን ጾሙን ደግሞ በጾሙ ጊዜ የተፈጠረበትን ጉድለት ክፍተት ከመጠገኗም አልፎ በተጨማሪ ለምስኪኖች ሰዎች በሚደሰቱበት ዕለት ለእነሱ ምግብ ትሆናለች። ይህ ነው ዋነኛው ሕክማዋ። አብዱላህ ብን አባስ በዘገቡት ሐዲስ ላይ ምን አሉ? ዘካተል ፊጥርን ሕኩም ብይኑ ሲናገሩ ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደነገጉ። ዘካተል ፊጥርን ደነገጉ፣ ግዴታ አደረጉ። ጡሁረተን ሊሳኢሚ ለጾመኛ ሰው ማጽጃ፣ ሚነ ለግዊ ወረፈት ከአሉባልታና ካልተፈለገ ንግግሮች የሰራቸውን ማጽጃ ትሆን ዘንዳ ደነገጉ። እንዲሁም ደግሞ ወጡዕመተን ሊልመሳኪን ለምስኪኖችን ምግብ ትሆን ዘንዳ ደነገጉ። ፈመን አዳሃ ቀብለ ሰላት ዘካተል ፊጥርን ከሰላት ከመውጣቱ በፊት የሰጣት ሰው ፈሂየ ዘካቱ መቅቡላ ይህቺ ተቀባይነት ያላት ዘካ ነች። ወመን አዳሃ እንዲሁም ደግሞ ዘካተል ፊጥርን ያደረሳት ሰው ባዕደ ሰላት ከሰላት በኋላ ዒድ ሰላት በኋላ ፈሂየ ሰደቀቱ ሚነ ሰደቃት ከሌሎች ልክ እንደ ሌሎች ሰደቃ ተራ ሰደቃ ነች እንጂ ዘካተል ፊጥር አይደለችም በማለት አቢ ዳውድ በዘገቡት ሐዲስ በዚህ መልኩ አብዱላህ ብን አባስ ይዘግባሉ። ስለዚህ ዘካተል ፊጥር ግዴታ ነች። ከሰላት በፊት መሰጣት አለባት። ከሰላት በኋላ አይቻልም፣ ያው አሳማኝ ዑዝር ካልመጣ በስተቀር ይሄ ነው ማለት ነው። ይሄ ደግሞ ግዴታ መልእክተኛውን መታዘዝ ደግሞ ግዴታ ነው። ለዚህም አላህ عز وجل ምን ይላል?
يعني من يطع الرسول መልእክተኛን የታዘዘ ሰው فقد أطاع الله እርግጥ አላህን ታዟል። ومن تولى መልእክተኛውን አልታዘዝም ብሎ የሸሸ ሰው فما أرسلناك عليهم حفيظا እኛ በእነሱ ላይ ተጠባባቂ አድርገን አላክንህም፣ ተዋቸው። ይሄ ነው። ስለዚህ መልእክተኛውን መታዘዝ ግዴታ ነው ማለት ነው። ዘካ ማውጣት ግዴታ ያሳያል ማለት ነው። ወደ ሁለተኛው ነጥባችን ስንሄድ አጠር ባለ መልኩ على من تجب عليه زكاة الفطر፣ ዘካተል ፊጥር በማን ላይ ነው ግዴታ የምትሆነው? زكاة الفطر وهي فريضة على كل مسلم በሁሉም ሙስሊም ላይ ፈሪዳ ነች፣ ፈርድ ነች፣ ግዴታ ነች። قال عبد الله بن عمر፣ ዓብዱላህ ብን ዑመር ምን አሉ? فرض رسول الله صلى الله عليه وسلم የአላህ መልእክተኛ ግዴታ አድርገው ደነገጉ። زكاة الفطر ዘካተል ፊጥርን صاعا من تمر ከተምር ቁና፣ أو صاعا من شعير ወይም ከሸዒር ገብስ ወይም ስንዴ ቁና፣ على العبد በባሪያም ላይ ይሁንም፣ والحر በጨዋ ሰውም ላይ፣ والذكر በወንድም ይሁንም፣ والأنثى በሴት ላይ፣ والصغير በትንሽም ልጅ ላይ ይሁንም፣ والكبير በትልቅ ሰውም ላይ፣ من المسلمين ከሙስሊሞች በኩል አንድ ቁና ያወጣሉ። وأمر بها አሁንም በተጨማሪ ደግሞ የአላህ መልእክተኛ አዘዙ أن تؤدى እቺ ዘካተል ፊጥር እንድትወጣ እንድትሰጥ قبل خروج الناس إلى الصلاة ሰዎች ወደ ሰላት ከመውጣታቸው በፊት ይሄ እንድትሰጥ አዘዙ። ቡኻሪና ሙስሊም የዘገቡት ሐዲስ። ስለዚህ ይሄንን ማለት ነው። በዚህ መልኩ ለማን ለማን ትሰጣለች የሚባለው clear ሆነ ማለት ነው። እንደገና ولا تجب عن الحامل እርግዝና ላይ ያለን ወይም ሼል ውስጥ ጽንስ ውስጥ የተቀመጠን በሱ ላይ አትወጅብም ማውጣቱ። ولا بأس بإخراجها عنه كما فعل ذلك عثمان بن عفان رضي الله عنه ብናወጣው ግን ችግር የለውም። ሶስተኛው ኸሊፋ ዑስማን ብን ዓፋን እንዳወጡት እንዳደረጉት አይነት። ስለዚህ ويخرجها الإنسان عن نفسه አንድ ግለሰብ ራሱን አስመልክቶ ያወጣታል። وعمن تلزمه نفقة مؤنته ونفقته በሱ ላይ ቀለብ ግዴታ የሚሆንባቸው ሰዎች ካሉ የሚመግባቸው የሚቀልባቸው በእነሱም ላይ ለምሳሌ ከሚስት ከቅርብ ወንድሞች ምናምን ካሉ እነሱንም ያወጣል ማለት ነው። إذا لم يستطيعوا إخراجها عن أنفسهم ራሳቸው መውጣት ካልቻሉ ያወጣላቸዋል ማለት ነው። فإن استطاعوا ከቻሉ ግን فالأفضل በላጩ ነገር أن يخرجوها عن أنفسهم ለራሳቸው ማውጣት አለባቸው። ولا تجب ግዴታ ደግሞ አትሆንም إلا على من وجد ما يزيد عن حاجته ዘካተል ፊጥር ከዕለት ቀለቡ የሚበላ ሰው ከሱ ከፍ ያለ የተገኘን እንጂ አትወጅብበትም። ከዚህ በታች ያለው አትወጅብበትም። ይሄ ነው።